ጉዳ መጣ፣ ጉዳ መጣ። ለምን አትሉኝም እንዴ እናንተ? ቆይ ምን አስበው ነው አብርሽ ማለት ነው? በነፃነት ሰርግ በነገራችን ላይ በጣም ብዙ ዩቲዩበሮች ተገኝተዋል ማለት ነው። በዚሁ አጋጣሚ በጣም ደስ ይላል ማለት ነው። እውነት ለመናገር እኔ በጣም ደስ ያለኝ ማለት ነው። ከቡታጅራ ዩቲዩበሮች በጣም ብዙዎችን ወዳቸዋለሁ። ይቅርታ አድርጉልኝና ስነ ስርዓታቸው ብዙ ነገራቸው በጣም ደስ ይለኛል። ለሰው ልጅ ክብር አላቸው፣ ምቀኝነት የላቸውም። ብቻ እኔ ምን እንደምል አላቅም ማለት ነው። እውነቴን ነው የምላችሁ። ለምሳሌ አሁን ለምለም የሚሰራችሁ በጣም ብዙ ብዙ ነገሮችን ሰርታለች ማለት ነው። እና ቡታጅራ ዩቲዩበሮች በጣም ደስ የሚሉ ዩቲዩበሮች ናቸው እውነት ለመናገር። So እንግዲህ ዛሬ የመጣሁበት ግን ያው ወሬውን ባልደበላልቀውም ስለ አብርሽ ነው የመጣሁኝ ማለት ነው። ቆይ ምን አስቦ ነው አብርሽ ማለት ነው? እንግዲህ ብዙ ዩቲዩበሮች ተገኝተውበታል ከነፃነት ሰርግ ማለት ነው። ከሱም እንግዲህ አንዷ ያልተገኘች ማናት? ሩታ ናት። ለምን እንዴት? እኔ ግራ ገብቶኛል። እነዚህ ልጆች በቃ አብርሽና ሩታ ፍቅረኛሞች አይደሉም ማለት ነው። ድራማ እየሰሩብን ነው። መቀለብ ስራቸው ነው የተገናኙ እንጂ ፍቅረኛሞች አይደሉም። ሲቀጥል ለምን አልወሰዳትም እንዴ? ለምን ሩታ አልተገኘችም? ሩታ ታሳፍራለች እንዴ? ሩታ ታሳፍረዋለች አብርሽን። ጭራሽ እኮ ከድሮ ፍቅረኛው ከፍቅር ፊት ለፊት ጉድ በል ጎንደር ጉድ ጉድ ነው የሚያስብለው። የምሬ ነው የምላችሁ። ግን ሰላም አላልኳችሁም አይደለ? አቤት ለወሬ እኮ ስቸኩል እኔ ራሱ ጉድ እኮ ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe ስለምታደርጉን እጅግ በጣም እናመሰግናለን ማለት ነው። እንግዲህ ዛሬ የመጣሁበት በጣም የገረመኝ ነገር ነበረ ማለት ነው። እሱም እንግዲህ ምንድነው የፈረደበትና ሩታና አብርሽ ነው። በቃ እኛ መቼም social media ላይ ሩታ አብርሽ፣ ሩታ አብርሽ ነው የምንለው ማለት ነው። እና እኔ አንድ የታዘብኩት ነገር ነበረ ማለት ነው። እሱም ምንድነው? እንግዲህ ከነፃነት ሰርግ በጣም ብዙ ዩቲዩበሮች ታድመውበታል ማለት ነው። ከሙስሊም እስከ ክርስቲያን ማለት ነው። እና ከዛ ሁሉ አንዷ ማናት ያልተገኘች ካላችሁ ሩታ ናት ማለት ነው። ያልተገኘች ለምን አብርሽ አልወሰዳትም? ያፍርባታል ወይ ጥያቄ። ከዛ በሻገር ደግሞ ጭራሽ ከፍቅር ጋር ነው። በነገራችን ላይ አብርሽ የሚወድ አሁንም ፍቅር ነው የሚወድ። ከምሬ ነው የምላችሁ። ፍቅርን በጣም ይወዳታል። ምንም አልቆረጠለትም። የገና ዕለት ካስደሰተህ ነገር ምንድነው ምናምን ምናምን ብለህ ስትጠይቀው እኮ የመጀመሪያ ፍቅረኛ የሰጠችኝ ስጦታ ነው ብሎ ነው ቁጭ ያለ ማለት ነው። ስለዚህ ይህች ልጅ አሁንም ቢሆን አልረሳትም እና ሩታና አብርሽ ፍቅረኛሞች አይደሉም። እኔ እንደዛ ብዬ ነው ያሰብኩት። በነገራችን ላይ እኮ ከአሁን በፊት ብለውን ነበረ። ያው እኛ ስላልተረዳን ሁሉ ነገር ውሸት ማለት እውነት ስለሚመስልን እንጂ ውሸት እንደሆነ ፍቅረኛሞች አይደለንም ብሎ ተናግሯል። ግን ፍቅረኛሞች ባይሆኑም መሄድ አለባት ሩታ። ለምን መሰላችሁ? ብዙ ዩቲዩበሮች የተገኙበት ነው። ስለዚህ መሄድ አለባት እንደኔ እንደኔ። እና ደግሞ አንዳንድ አሽቃባጮች ምናምን አላችሁ ማለት ነው። ታዲያ ምን ችግር አለው ሩታ ባትሄድስ ምናምን ምናምን ብላችኋል አይደል? ለምን ሁሉም ዩቲዩበሮች የተገኙበት ሰርግ ነው። ስለዚህ እሷ እንዴት ተለይታ ቀረች? ለምሳሌ አሁን ኤፍሬም ፍቅረኛውን ይዞ ነው ይሄድ አይደለም? እንደውም እሱ ሽማግሌ ያላክም እና አብርሽ ግን ሽማግሌ ሄደው መጨረሻ ላይ ውጥንቅጡን ቢያወጡትም ሽማግሌ ሄዶ ተልኮ ምናምን ነገር ነው። እንደውም የእነሱ ይሻላል ከኤፍሬም። ግን ኤፍሬም ራሱ ምን አስመስሎ ነው ዟት ሄደ? እውነቴን ነው የምላችሁ። ስለዚህ አብርሽ እኔ ጥያቄ አለኝ ማለት ነው። በዚች ያፍርባታል ወይ? ለምንስ አልሄደችም? እኔ በጣም እየተወዛገብኩኝ ነው እስካሁን ድረስ ማለት ነው። እና ደግሞ አሽቃባጮች ማለት ነው። ስለ አሽቃባጮች ልምጣ እና ምን ችግር አለው ባትሄድስ? እና ለምንድን ነው ችግር የሌለው እንዴ? ያልተገኘ እኮ YouTuber የለም። Even እንኳን እነማማ ጨቤ ራሱ አልቀሩም ከወሊሶ ሲመጡ ሳውልላ ከወሊሶ። ስለዚህ እች ልጅ እዛ ሁና እንዴት ነው የማትሄደው? እና ጭራሽ አብርሽ ከፍቅር ፊት ለፊት ሆኖ ጭራሽ ኧረ በስመ አብ የማይታሰብ ነው። በቃ እኔ አሁን በቃ ሩታና አብርሽ በቃ ፍቅረኛሞች አይደሉም። እውነቴን ነው የምላችሁ። በቃ ለስራ ነው የተገናኙት። እኔ እንደዚህ ብዬ ነው የማስበው ማለት ነው። ለምን ካላችሁኝ ከአሁን በፊት አብርሽ ሰርጉ እንደደረሰ ነግሮን ነበር አይደለ? 15 ቀን ነው የቀረን ብሎ ነበር። ስለዚህ 15 ቀን ከሆነው ደግሞ ቆይቷል ማለት ነው። እና እነዚህ ልጆች በቃ ፍቅረኛሞችም አይደሉ ባለትዳሮችም አይደሉ guys። እና እኔ በጣም ነው የተገረመኝ፣ በጣም ገርሞኛል። ለምን እንዴት እንዳልተገናኙ ማለት ነው። እንዴ መሄድ አለባት፣ ሰርጉ መጠራት አለባት። አብርሽ በጣም ስህተት ነው የሰራው እንደኔ እንደኔ ይሄ የኔ ውሳኔ ነው ማለት ነው። አንቺ ምን አገባሽ አንቺ ወሬኛ ምናምን። በነገራችን ላይ comment መታችሁ አንዳንዶች የምትሳደቡ ትኖራላችሁ፣ ችግር የለውም። እኛ በነገራችን ላይ ስድብ ለእኛ ሰርጋችን ነው ማለት ነው። በነገራችን ላይ ሚዲያ ላይ ሰው ያሰበውን መኮመት ይችላል። ግን ለምን እንደዚህ አደረግሽ ምናምን ምናምን ብለን አንላችሁም። ብትሳደቡ ምን ብትሉም መብታችሁን የመሰላችሁ። ምክንያቱም እኔም ከሁሉ ቤት ሄጄ ጥሩ comment አይደለም ማለት የመሰለኝን ነገር ነው የምኮምት እንጂ ወይ የሉንታ ወይ ምን ምን ብዬ አይደለም። ስለዚህ እና የፈለጋችሁትን መኮመት ትችላላችሁ። ስለዚህ ይሄ ፈጽሞ ስህተት ነው ብዬ ነው የማስበው። አብርሽ የሰራው ስህተት እኔ ስህተት ነው ብዬ ነው የማስበው። ከምር ያው እንግዲህ ቪዲዮዎቹ ቀንጨብጨብ ብለው ቢወጡም ያው እንግዲህ በሚቀጥለው ቪዲዮ እናያቸዋለን ማለት ሌላ ቪዲዮ ላይ ትኖራለች አትኖርም። ግን እኔ አይቻታለሁ ተመልክቻለሁ። ቲክቶክ ላይ በጣም እየተዘዋወረ ነው ተቆራርጦ ኤኔ ፍሬም እና እንዲሁም የነሱ ከፍቅር ጋር ያሉበት ነው ማለት ነው ቪዲዮ እየተዘዋወረ ያለው። ስለዚህ አብርሽ የሰራው ስራ ፈጽሞ ስህተት ነው ብዬ ነው የማስብ እንደኔ እንደኔ ማለት ነው። ወይ ፍቅረኛሞች ካላይደላችሁ በቃ ፍቅረኛሞች አይደለንም በሉንና በቃ እኛም እንረፍ እንዴ። እኛም እኮ ተጨናንቀን ሞትን እኮ እናንተ በተጣላችሁ ቁጥር ወይኔ አብረሽ ወይኔ ሩታ በቃ የመዳም ስራ ጥለን እኮ እናንተ እኛ እኮ የእናንተ ነገር ከሆነ ጭንቀታችን ተው እንጂ ለእኛም አስቡልን እንዴ። አንዳንዴ ለመዳም ቅመሞች አስቡልን። እኛ ከመሬት ምንም ሳናገኝ ገንዘብ አናገኝ፣ ቻናላችን አታዩልን፣ ቪዲዮአችን አታዩልን። ቪዲዮ ብታዩልን እኮ ይሄው እኛ ከነመዳም ኩሽና እንወጣ ነበር። ስለዚህ ይሄው እኛ ከነመዳም ኩሽና ተቀምጠን ወይኔ አብርሽ ምን ሆነ፣ ሩታ ምን ሆነ፣ በቃ ቅብጥሬ ቅብጥሬ ነው የምንለው ማለት ነው። ስለዚህ ለእኛም ዘኑልን እናንተ ሰዎች ማለት ነው። ወይ ፍቅረኛ ከሆናችሁ ፍቅረኛ ነን በሉን፣ በስነ ስርዓት ተጋቡ። መጋባት አብራችሁ እየኖራችሁ ነው፣ ያው ሰርግ የለም እንጂ። ወይ ፍቅረኛ ካላይደላችሁ ለእኛም ቆርጦ ንገሩ እንዴ። እኛስ ተጨናንቀን ሞትን እኮ ለእኛስ ማን አለን? ተው እንጂ እንተሳሰብ guys። በዚህ ልክ እንዴ ተው ተው፣ ነውር ነው ማለት ነው። እናማ ለማንኛውም እንግዲህ የነጻነት ሰርግ እውነት ለመናገር በጣም ደስ ይላል ማለት ነው። ከምሬ ነው የምላችሁ። ይህን ያህል ካልኩ ይበቃኛል። ከምር እኔ ምን እንደምል አላውቅም። በጣም ደስ የሚል ሰርግ ነው እውነት ለመናገር ግን ነጻነት ትንሽ አኩርፋለች፣ አኮረፈች ትመስላለች። ለምንድን ነው? እና ደግሞ ያው በቅዱስ ቁርባን መሆኑ በጣም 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 ደስ ብሎኛል። ከሁሉም በላይ ደግሞ በቅዱስ ቁርባን መሆኑ በጣም ደስ ይላል። እንግዲህ ጋብቻቸው የተባረከ ይሆንላቸው። እንግዲህ እኛም የመዳም ቅመሞች እንግዲህ ከኩሽና ወጥተን ይህን ክብር እንድናየው ፈጣሪ ይርዳን እንላለን እንዴ? አዎ እኛ ሁሌ ሰው አማቂ ሆነን ነው እከሌ አርቲስት አገባ፣ እከሌ ማን አገባ፣ እከሌ በቃ ይሄን የኛ ስራ እንጂ እኛ ብዙን ጊዜ የዚህን አይነት እድሉ chance ኡ የለንምና ኢትዮጵያን ሰላም ያድርግልንና ከዛ በቃ እኛም ሄደን ይህን ክብር እንድናየው ፈጣሪ ይርዳን ነው የምለው። ከዛ ውጭ ሌላ ምንም የምለው ነገር የለም ማለት ነው ቤተሰቦች እና ይሄ ነው እላችኋለሁ። በጣም ደስ ይላል ከምር። በተረፈ ሁላችሁም guys subscribe አድርጉኝ እስኪ የኔ ማሮች፣ ምርጦች፣ ምርጣ ምርጦች ኢትዮጵያ እስከምገባ ተው 20,000 subscribe አስገቡኝ። ተው ተው ተው፣ እኔ መንፈሶችን አላመጣም በነገራችን ላይ ማለት ነው። ስለዚህ መንፈሶችን ከማመጣ ማለት ነው እናንተ ለምን subscribe አታደርጉኝም? ቆይ subscribe አድርጉኝ። 20 ሳይሆን 15,000 አስገቡኝ ኢትዮጵያ እስከምገባ ድረስ ማለት ነው። ኢትዮጵያ እስከምገባ 20,000 subscriber አስገቡኝ። ከዛ ኢትዮጵያ ስገባ ደግሞ በራሴ ቪዲዮ እመጣላችኋለሁ። ደስ ደስ በሚሉ፣ አዎ ደስ ደስ በሚሉ እንላለን እንጂ ብዙ ጊዜ ኢትዮጵያ ከሄድን በነገራችን ላይ ብዙዎቻችን ቻናላችን አናንቀሳቅሰውም ማለት ነው። So ለማንኛውም እስኪ እግዚአብሔር የዛ ሰው ይበለን ማለት ነው። ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ፣ ከመጣብን መከራ ሁሉንም ነገር በቃ ይበለን ማለት ነው። እና ይሄን ይመስላል ውድ ቤተሰቦች፣ ቪዲዮ ከተመቻችሁ subscribe አድርጉኝ፣ like አድርጉኝ፣ ካልተመቻችሁ dislike አድርጉኝ ማለት ነው። አዎ ትላላችሁ እናማ ይሄ ነው እላችኋለሁ። እንግዲህ በነገራችን ላይ የነ እንትና ቪዲዮ የነ ነጻነት ቪዲዮ አልተለቀቀም ማለት ነው። እየተቆራረጠ ነው እየተለቀቀ። ስለዚህ እናያቸዋለን እስኪ ያለው ነገር ግን በጣም ደስ ይላል። የምር እኔ በጣም ደስ ያለኝ እውነት ለመናገር ደስ ይላል። እንደዚህ በክብር ምናምን ቤተሰብ ጋር መውጣት ደስ ነው የሚለው እና ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ ፈጣሪ ኢትዮጵያን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ይብዛ። የኔ ማሮች፣ የኔ ምርጦች፣ ምርጣ ምርጦች ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Subscribe ስለምታደርጉ እጅግ በጣም አመሰግናለሁ።